ፊልጵስዩስ ምዕራፍ 2 ቁጥር ከ1 እስከ 18 ያለውን ክፍል ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብም፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። አንድ ስንኳ አታድርጉ። ደግማለሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር በኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆቼ ሆይ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ደግሜ አነባለሁ ይሄን። የራሳችሁን መዳን ፈጽሙ። የራሳችሁን መዳን ፈጽሙ። ስለ በጎ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታጉረመርሙ፣ ሳታንጎራግሩ፣ ክፉም ሳታስቡ ሁሉን አድርጉ። በእርሱም መካከል የሕይወትን ቃል እያቀረባችሁ፣ የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወት እንኳ ቢፈስ ደስ ብሎኛል። ከሁላችሁም ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔ ጋር አብራችሁ ደስ ይበላችሁ ይላል የምንባቡ ክፍል። አሁን ያነበብኩላችሁ የእግዚአብሔር ቃል ነው። ትንሽ ነገር መናገር እፈልጋለሁ ስለ ፊልጵስዩስ ቤተክርስቲያን ይሁን ስለ ከተማው። የከተማው ስም ነው ፊልጵስዩስ የሚባለው። በግሪክ ሀገር የሚገኝ ቦታ ይመስለኛል። የስሙ ስያሜ የታላቁ እስክንድር አባት የፊልጶስ ስም ነው። ፊሊፕስ የሚባለው በዛ ስም የተሰየመ ከተማ ነው። በዛ ከተማ ያለችውን ቤተክርስቲያን ነው የምንመለከተው። እና በዛ ከተማ የሚኖሩ ነዋሪዎች የዛ አገር ሰዎችና የሮማ ሰዎች ናቸው። ሌላ ሰው አይሁድ በዛ ከተማ አይኖርም። እኔ በሌሎች መጽሐፍ ቅዱስ ክፍሎች አይሁድ የሌለበትን አላየሁም። እሱ ብቻ ነው አይሁድ የሌለበት ከተማ። ስለዚህ ሐዋርያው ጳውሎስ ከዛ የተነሳ ይመስላል በዚህ መልእክት ምንም አይነት ከኦሪት መጽሐፍ አልጠቀሰም። በዚያ መጽሐፍ ቅዱስ ውስጥ የኦሪት እንትኖችን አልጠቀሰም፣ ጥቅሶችን አልጠቀሰም። ለአሕዛብ ብቻ ስለሆነ እንደሚገባው አድርጎ ነው የጻፈው። ያችን ቤተ ክርስቲያን ደግሞ ስንመለከት የፍቅር ቤተክርስቲያን ናት። የእግዚአብሔር ስም የሚበዛላት ቤተክርስቲያን ናት። የዛ ቤተክርስቲያን ምእመናን የእግዚአብሔርን ስራ በመስራት የሚተጉ ናቸው። ስጦታ በመስጠት ይተጋሉ። ወንጌል በማስፋት ይተጋሉ። ከወንጌል አገልጋዮች ጎን በመቆም ይተጋሉ። በዚህ ታላቅ ስራ ይሰራ የነበረበት ቤተክርስቲያን ነው። ጳውሎስ ከሚወዳቸው ቤተክርስቲያናት አንዱና በጣም ተወዳጅ ቤተክርስቲያን ነው። ይህ የተጻፈው ሐዋርያው ጳውሎስ ሮም ታስሮ በነበረበት ወቅት ነው። በሶስተኛ ጉዞው ታስሮ ባለበት የ2 ዓመት ታስሮ በነበረበት 2 ዓመት ቁም እስረኛ ሆኖ በአንድ ቤት ተከራይቶ በነበረበት በሮም ያሉትን ምእመናን ያጽናና በነበረበት ጊዜ ነው። ያን አጋጣሚ ወደዚህ የጻፈውም ደግሞ ላመሰግናቸው ነው የጻፈው። እሱ እስር ቤት ሆኖ ድጋፍ ልከውለታል። በዚህ አይነት ምክንያት እነርሱን ላመሰግናቸው ፈልጎ የላከው የምስጋና ደብዳቤ ሲሆን እግረ መንገዱን ደግሞ በምን አይነት ሕይወት መኖር እንዳለባቸው፣ በእግዚአብሔር ቤት እንዴት መጽናት እንዳለባቸው ይጠቅሳል። በተለይም በጣም ከፍተኛ ስደት ውስጥ ነበሩ። ይሄ ደብዳቤ በሚጻፍ ጊዜ ሐዋርያው ጳውሎስ ይሄን ደብዳቤ በሚጽፍበት ወቅት የፊልጵስዩስ ቤተክርስቲያን ምእመናን በታላቅ ስደት ውስጥ በታላቅ መከራ ውስጥ ነበሩ። ነገር ግን በዛው መከራ ጽኑ ይላቸው ነበር። የሚያበረታ ደብዳቤ ነው የጻፈው። ይሄ ብቻ አይደለም። በመታሰራችሁም መከራ በመቀበላችሁም ስለ ክርስቶስ በምትከፍሉት ሁሉ ደስ ይበላችሁ ይላል። ስለ ራሱም ሲጠቅስ ደሜ እስኪፈስ ድረስ ይላል። አገልግሎት ላይ ነኝ የሚለውን እሱ አገልግሎት ላይ ሮም እስር ቤት ሆኖም እያገለገለ መሆኑንም ይገልጥላቸዋል። ስለ እሱም እንዲያውቁ ያደርግ ነበረ። ደግሞም እነርሱ መኖር የሚገባቸው በስደትም ውስጥ እግዚአብሔርን ማመስገን እንደሚገባቸው። ለምንድን ነው በመከራ ውስጥና በስደት ውስጥ የሚያመሰግኑት? ክርስቶስን መምሰል ነው። ክርስቶስ በኃጢአት ምክንያት አይደለም ሁሉ የደረሰበት። Just እንደዛውም እነርሱም ምንም አንዳች ጉድለት እንኳን ባይኖርባችሁ ለጌታ በመቆማችሁ በሚደርሰው ሁሉ ከክርስቶስ ጋር ትንሣኤውንም ሆነ የዘላለም ክብር ስለምታገኙ፣ ከእግዚአብሔር ጋር ከክርስቶስ ጋር ርስት ስለምትወርሱ፣ ታላቅ ነገር ስለሚጠብቃችሁ ክርስቶስን መስላችኋል፣ የክርስቶስን ፈለግ ተከትላችኋልና ደስ ይበላችሁ፣ በመከራችሁ ደስ ይበላችሁ የሚል መልእክት ነው የላከው። ጠቅላላ መጽሐፉን ስናነበው ይሄንን ነው የምናገኘውና በዚህ ክፍል ያለውን አንዳንድ ነገር አብረን እንመለከታለን። እና በእውነት ጌታ አቅም ሰጥቶን በነገር ሁሉ ክርስቶስን መምሰል ቢሆንልን እጅግ መልካም ነው። Sorry፣ ይቅርታ። ወረቀት በዛ ማለት ነው። እሺ፣ በዚህ ክፍል የምንመለከተው ቀደም ብዬ አንድ ሶስት ነገር ከነ ርዕሱ እሰጣችኋለሁ። ርዕሱን የሰጣሁት ወይም ርዕሱ የሚያመለክተው የክርስቶስን የአገልጋይነት ባህሪ መከተል የሚል ነው። አንድ ጊዜ ከኔ ጋር ትላላችሁ የምትሉት በውስጣችሁ እንዲቀር ስለሚፈልግ ነው። እንድትሉ የሚላችሁ ልማድ አይደለም። የክርስቶስን የአገልጋይነት ባህሪ መከተል በሉልኝ። እንደገና በሉልኝ። ሁላችሁ አላላችሁም? ደስ አላላችሁም? ምንን ነው መከተል ያለብን? የክርስቶስን። አዎ፣ ክርስቶስ አብን አገለገለ፣ ሕዝብንም አገለገለ። ክርስቶስ በነገር ሁሉ አብን አከበረ። የሱ የሆነውም ሁሉ አብን እንዲያከብር አስተማረ። አገልጋይነቱ ይሄ ነው። በአብ ዘንድ ያለውን ወደ ሕዝብ አመጣ። ሕዝብንም በጌታ ፊት ያቀርብ ነበር፣ ለጌታ ያዘጋጅ ነበር። አገልጋይነቱ ይሄ ነው። ዛሬም የኔና የእናንተ ባህሪ ይሄን እንዲሆን የምትፈልጉ ሁሉ አሁን የአሁኑን ቃል ትደግማላችሁ።
አይክበድባችሁ። በሉ የክርስቶስን አገልጋይነት ባህሪ መከተል በሉ። ጌታ ይርዳን። ይህን ክፍል እስቲ በሶስት ከፍዬ ነው የማየው። ከፊልጵስዩስ ምዕራፍ 2 ቁጥር 1 እስከ 4 ራስን ዝቅ ማድረግ በሚል፣ ሁለተኛ ደግሞ ከ2:5 እስከ 11 ከ4 ቀጥሎ ያለው ማለት ነው፣ ስለ ክርስቶስ የሚያስተምር፣ ክርስቶስ እንዴት ራሱን ዝቅ እንዳደረገ፣ እንዴት እንዳገለገለ፣ በአብ የራሱን ክብር እንዴት እንዳልፈለገ የሚያስተምር ማለት ነው። ቀጥሎ ሶስተኛው ከ12 ቁጥር እስከ 14 ቁጥር ያለው እንደ ከዋክብት ማብራት፣ እውነተኛ ክርስቲያን እንደ ከዋክብት ያበራል። በዚህ መጽሐፍም ይላል። ሌላ ደግሞ ዳንኤል ምዕራፍ 12 ቁጥር 3 ላይም ብዙ ነፍሳትን ወደ ጌታ የሚያመጡ እንደ ከዋክብት ይበራሉ ይላል። ሌላ ደግሞ ማቴዎስ ወንጌል ምዕራፍ 5:16 ላይ እንዲሁ ጌታ ኢየሱስ ክርስቶስ አማኞችን ወይም አገልጋዮችን ወይም ለሌላ ክርስቶስን የሚያንጸባርቁትን እንደዚሁ ይላል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ ይላል። ከክርስቶስ የተቀበልነው ብርሃን reflect እናደርጋለን ማለት ነው። ጨረቃ ከፀሐይ ያገኘውን ማታ ማታ ጨለማ ላይ ወደዚህ ይመልሳል። የፀሐይን ያህል አይደለም እንጂ ጨረቃም እኮ ያበራል ያቅሙን። ክርስቲያን እንደዚሁ ነው። በክርስቶስ የሆነ ክርስቲያን ሁሉ ለዓለም ብርሃን ነው። በእውነት ብርሃን ነው። ይህ ብርሃን ነው። ጳውሎስ ብርሃን አይደለም እንዴ? ብርሃን ነው። ብዙ ሰዎች ወደ ጌታ እንዲመጡ በማድረግ፣ ብዙ ሰዎች የጌታ እንዲሆኑ በማድረግ፣ አይምሮን በመማረክ፣ ከጠላት ከዲያብሎስ ግዛት ወደ ጌታ በማምጣት ትልቅ ምሳሌ ነው። ጴጥሮስ እንዲሁ፣ ሌሎችም እንዲሁ። እስጢፋኖስ ነፍሱን ሰጥቶ ብዙዎችን እንትን እስኪል ድረስ ከመንፈስ ቅዱስ መውረድ በኋላ ከሐዋርያት ሥራ ምዕራፍ 2 በኋላ ሐዋርያት የሰሩትን ሥራ እያንዳንዱን ብትመለከቱ በእውነት የዓለም ብርሃን ሆነዋል። የክርስቶስ ብርሃን በእነርሱ በራ። የዛን ብርሃን ነጸብራቅ ደግሞ እነርሱ ለዓለም አበሩ። ዓለም በዚህ ነፃ ወጥቷል። ዛሬ እኛም የዛ ውጤት ነን እኮ። ስለዚህ ይሄ እንደ ከዋክብት መብራት ማለት በእኛ ውስጥ ክርስቶስ ሆኖ ክርስቶስ ከእኛ ጋር ሲሰራ የሚመጣ ውጤትን የሚያሳይ ነው። መንፈስ ቅዱስን ጌታ ልኳል። መንፈስ ቅዱስ የምንመራ ከሆነ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ደግሞ የዓለም ብርሃን ናቸው። ይህንን ነው የሚያሳየው። አንድ በአንድ ወደ ታች እንመለከታለን። እሺ፣ አንድ መሆን የሚል ቃል መጀመሪያ ተመልክተናል። በዚህ መጽሐፍ አንድ መሆን የሚል ቁጥር 1 ላይ ተመልክተናል። አንድ መሆን መጽሐፍ ቅዱስ ውስጥ የሚያሳየው ለድነት መሰረታዊ ነው። አንድ መሆን ለድነት መሰረታዊ ነው። ከክርስቶስ አንድ መሆን ማለት መዳን ማለት ነው። ከክርስቶስ አንድነታችን አንድ ያደረገን ኤፌሶን ምዕራፍ 2 ላይ ስንመለከት ከዚህ ከጨለማ ገዥ ግዛት ሶስት ነገርን ለመስራት ነው ጌታ የመጣው። ኤፌሶን 2 ላይ ሐዋርያው ጳውሎስ ሲያብራራ ይሄን ነው የሚያሳየው። የመጀመሪያው አሕዛብንና ወገን የተባለውን አይሁድን ወይ እስራኤልን አንድ ማድረግ። በፊት ፈጽሞ አይገናኙም። በትዳር አይገናኙም፣ በንግግር አይገናኙም፣ በባህል አይገናኙም፣ በምን አይገናኙም። ወገን የነበረው እስራኤል ብቻ ነው። የአብርሃም ዘር ብቻ ነው። አሕዛብን ደግሞ ወደዚህ ወደ ወገን ያመጣው የክርስቶስ መምጣት ነው። አንድ አደረገ። ማንና ማንን? አሕዛብንና እስራኤልን። ሁለተኛ አብንና እነዚህ አንድ የሆኑትን ሰዎችን በመካከል የነበረውን በኢሳይያስ 59 እንደተጻፈ ኃጢአት የለየውን ሰውንና እግዚአብሔርን የመካከሉን መጋረጃ ክርስቶስ ነፍሱን በሰጣ ጊዜ መጋረጃው ተቀደደ የሚለው እግዚአብሔርና ሰው ተቀራረበ። ክርስቶስ በመስቀል ላይ ይሄን ሰርቷል። አንደኛ አሕዛብንና ወገንን፣ የእስራኤል ዘርንና አሕዛብን፣ አጠቃላይ ዓለም ላይ ያለውን ሕዝብ አንድ አደረገ። ሁለተኛ ከአብ ጋር አንድ አደረገ። በመካከል የነበረውን መጋረጃ ቀደደ። ክብር ለጌታ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ አደረገን። ከእግዚአብሔር ጋር መታረቅን ያገኘነው በክርስቶስ ስራ ነው። ይሄ ነው ክርስቶስ ቀራንዮ መስቀል ላይ የፈጸመው፣ ይሄንን ነው። የጥልን ግድግዳ አፈረሰ። ይሄን ለመስራት ነው ጌታ የመጣው። አንድነት። ይሄ አንድነት ከክርስቶስ የመጣው አንድነት በእኛ ላይ ሊሰራ ይገባል። የክርስቶስ አገልጋይነት ባህሪ መከተል ያለብን እኛ በዚህ አንድነት ነው። በዚህ አንድነት ሰውንና እግዚአብሔርን በማስታረቅ፣ ታርቀን በማስታረቅ፣ የታረቅን ሆነን መገኘት፣ አንድነትን መውደድ። ይሄ አንድነት ከጌታ ጋር መጀመሪያ፣ ቀጥሎም ከሰው ጋር፣ ከምእመን ጋር፣ አብረን ከምንሰራቸው ጋር አንድነት መፍጠር፣ ሌሎችም በጌታ አንድ መሆንን እንዲችሉ ማስቻል የአገልጋዮች፣ እናንተ የፓስተሮችም የቤተክርስቲያን ሽማግሌዎችም የምእመናንም ጠንካራ ክርስቲያኖች ተግባር መሆን ያለበት ነው። እኛ ከጌታ ጋር አንድ ከሆንን በኋላ ሌሎችንም ከክርስቶስ ጋር አንድ እንዲሆኑ የመስራት ኃላፊነት አለብን። ሌሎች እንዲያምኑ የማድረግ፣ የደከሙ እንዲበረቱ የማድረግ፣ ከክርስቶስ ፈቀቅ ያሉ፣ እሳት እንደምታውቁት እሳት ገጠር ያው የኖርንበት ነው። ሁላችንም የገጠር ሰዎች ነን። በገጠር በማገዶ ነው አይደል ምግብ የሚበስለው? እሳት እንጨት ከረበረብን በኋላ እሳት አቀጣጥለን ከዛ በኋላ እሳት ሲነድ በዛ ላይ ነው ምግብ የምናበስለው። በዛ ላይ ምጣድ ወይም ሌላ ነገርም አድርገን የምንፈልገውን አይነት ምግብ እናበስላለን። ያ እሳት ካልቆሰቆሱት ወይም ካላስጠጉት እየነደደ ወደዛ ይሸሻል፣ ወደዛ ይሸሻል። ዝም ካሉ እሳትነቱ ይጠፋል። ግን ሲያቀርቡት እንደገና የሚጠቅም ይሆናል። Just እንደዛ ከክርስቶስ ቤት ትንሽ ወደኋላ ያፈገፈጉትን ወደ ጌታ በወንጌል አማካይነት፣ በመንፈስ ቅዱስ አሰራር አማካይነት ስናቀርባቸው የነዚህ የደከሙ፣ በመንፈሳዊ ሕይወት የደከሙ፣ ከክርስቶስ የራቁ ይቀርባሉ። እነርሱም ደግሞ እንደገና ሐዋርያው ጳውሎስ ለጢሞቴዎስ የጻፈው ይሄንን ነው። በአንተ ያለውን ጸጋ ስጦታ እንድታነሳሳ እመክርሃለሁ ይላል። ማነሳሳት፣ አገልጋይም ቢደክም አገልጋዩንም ለጌታ ጠቃሚ ሰው እንዲሆን ማነሳሳት፣ ይሄ ወደ አንድነት፣ ወደ ክርስቶስ አንድነት ማምጣት፣ ያላመኑትንም በወንጌል አማካይነት ወደ ጌታ ማምጣት፣ ይህን እንድናገለግል ነው እግዚአብሔር እኛን የጠራን። የክርስቶስ አገልጋይነት በእኛም ሕይወት reflect መሆን መንጸባረቅ አለበት። ይሄ አንድነት በጣም በጣም አስፈላጊ ነገር ነው። ስለዚህ እንዲህ ይላል፣ አንድነት በሚለው ለድነት መሰረታዊ ነው። ከክርስቶስ አንድ መሆን ማለት መዳን ማለት ነው። መበረታታትን የመሰሉ የድነት ፍሬዎችን የሚያመነጩት ከክርስቶስ ጋር ከመሆን ነው። ይሄን በተመለከተ ብዙ ጥቅሶች አሉ። አሁን እኔ ጥቅስ እየተናገርኩ አልውልም። ከፍቅር የሆነ መጽናናት ነው ሁለተኛው። በዛም ውስጥ መጽናናት የሚል በቁጥር 1 ላይ እንዳያችሁት ከፍቅር የሆነ መጽናናት፣ መጽናናት የሚል ቃል አለና ነው። በክርስቶስ ካለው የእግዚአብሔር ፍቅር የሚመጣ መጽናናት እውቀትና ዋስትና ነው። መጽናናት ይህም የዓለምን ኃጢአት ለማስተሰረይና የዘላለም ሕይወት ለማግኘት ክርስቶስ በከፈለው ቤዛነት ተገልጿል። ካስፈለገ ዮሐንስ ወንጌል ምዕራፍ 3:16 ላይ ይሄን ያብራራል። መጽናናት ያስፈልጋል በጣም። ሌላው መንፈሳዊ ህብረት ነው የሚለው እዚያው ቁጥር 1 ላይ። መንፈሳዊ ህብረት ምንን ያመለክታል? በአማኞች መካከል ያለው ህብረት በውስጣቸው ካለው ከመንፈስ ቅዱስ የመነጨ ነው። ህብረት፣ ህብረት፣ ህብረት። ጌታ ህብረትን ነው የፈጠረው። ቅድም እንደተናገርኩ ሶስት ነገሮችን፣ አሕዛብን፣ ወገንን፣ እግዚአብሔርን አንድ አንድ ወደ መሆን። የክርስቶስ ስራ ሁልጊዜም ህብረትን ነው የሚያመጣው። ህብረት ባለበት እግዚአብሔር አለ። ህብረት ባለበት ጥንካሬም አለ። ህብረት ባለበት መልካም መስራት አለ። ህብረት ባለበት ብዙ ማድረግ ይቻላል። ይህ ህብረት እጅግ አስፈላጊ እንደሆነ እንመለከታለን። የመንፈስ ህብረት በተለይ የአማኞች ነው። ከሌላ ህብረትም ይለያል። ሁለት አይነት ህብረት አለ። ለመጠቃቀም የሚደረግ የእድር አለ፣ የሌላም አለ፣ የሌላም የ community የምናምን የምናምን አለ፣ ብዙ ነው። እነዛም ውስጥ በሰላም ከሰሩ ሁሉም ጠቃሚ ነው። ከዛ ሁሉ የሚበልጠው ግን የመንፈስ ህብረት ነው። የመንፈስ ህብረት ፍሬያማ ያደርጋል። የመንፈስ ህብረት የዲያብሎስን ስራ ለማፍረስ ያበቃል። የመንፈስ ህብረት፣ የመንፈስ ህብረት እዚህ ላይ አጽንኦት ሊሰጥ የሚገባ ነው። የዲያብሎስ ስራ የሚፈርሰው፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ አይልም። ብዙ ጊዜ የምናገረው ቢሆንም አሁንም ቢደግም ምንም አይደለም። አንዳንዶችን ለማሸማቀቅ እንዳልሆነ በጌታ ፍቅር ልነግራችሁ እወዳለሁ። እኔ መፈክር አልወድም፣ ብታምኑም ባታምኑም። ዲያብሎስ ጭንቅላቱ ይፈንከት። ጭንቅላት የለውም። ዲያብሎስ መንፈስ ነው፣ ስጋ የለውም፣ ወገቡ አይበጠስም። በስድብ የሚሆን መልካም ነገር የለም። መጽሐፍ ቅዱሳዊ አይደለም፣ አይደለም። አንድም ጊዜ ጳውሎስ ነቢያትም ሆኑ ሐዋርያት እንዲህ አይነት ሲሉ አንሰማም። መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ ያልሆነውን በቅጂ አትጠቀሙ። ዲያብሎስን ማገልገል እንዳይሆን እፈራለሁ። የእግዚአብሔር ልጅ የገለበጠው እኮ ቅድስናው ነው። የእግዚአብሔር ልጅ እግዚአብሔር አብን በማክበር ነው። ለሕዝብ ደግሞ የሚጠቅመውን በማምጣት ነው። እኛም የዲያብሎስን ስራ ማፍረስ እንችላለን። ዲያብሎስን ስራ የምናፈርሰው በምንድን ነው ብትሉ፣ በአንድ ቁጥር የዲያብሎስን ስራ የምናፈርሰው በጌታ ጸንተን በመቆም ነው። በእምነት፣ በመንፈስ ለጌታ በመሰጠት። ሐዋርያው ጳውሎስ ለሮሜ ሰዎች እንደጻፈው ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ እንዳለ፣ እኛነታችን ለጌታ ደስ የሚያሰኝ አድርገን እኛነታችንን ለጌታ ማስረከብ ነው። ሌላ ደግሞ ሮሜ 6 ላይ፣ አሁንም 6 ላይ ተጠምቀን ስጋችንን በመስቀል ለጌታ በመሞት ስጋችን እንደገና ሕያው እንዲሆን አለመፍቀድ፣ ለጌታ መሰጠት፣ በመንፈስ ቅዱስ በመመራት። በመንፈስ ቅዱስ የሚመሩ እነማን ናቸው? የእግዚአብሔር በሉልኛ። በመንፈስ ቅዱስ የሚመሩ የእግዚአብሔር ልጆች ናቸው በሉልኝ። የእግዚአብሔር ልጆች ምን ያደርጋሉ መሰላችሁ? እባብንና ጊንጥን ይረግጣሉ። በእግዚአብሔር ልጆች ላይ ሰይጣን ምንም ስልጣን የለውም። 100% አምኜ የምናገረው ነው። ሕያው ጌታ ምስክሬ ነው። አንድ የታወቀ፣ በኢትዮጵያ ደረጃ የታወቀ ሀጅ ወሌ የሚባል ሰው ነበረ። እኔ ኦሮሚያ ክልል ነበርኩኝ፣ ባሌ ነው የነበርኩኝ። እዛ ሲኖር በእኔ አጠገብ ያ ሰው ሁለት ጊዜ በዓመት በዓል ያከብራል። ምናልባት ባላፍር በሚሊዮን የሚቆጠር ሰው ይመጣል። ሁለት ጊዜ በዓመት እስከ 500 ሰንጋዎች፣ በጣም በቁጥር ብዙ ግመሎች ስጦታ ይመጣለታል፣ ይቀርብለታል። ሳምንት ይመለካል። ከኢትዮጵያ በሙሉ ጠንቋይ የተባለው እዛ ይሰበሰባል። የሚሰራው ስራ ተአምራቱ ምኑ ብዙ ነው። በሰይጣን የሚሰራ ማለቴ ነው። እዛ ሲኖር አንድ እኔ ብቻ ወደዛ አልሄድም። መንግስት ሰራተኛ ጠቅላላ ይሄዳል፣ ይሰግዳል፣ የሚደረገውን ያደርጋሉ። በኋላ በዚህ ሞከረ፣ በዚህ ሞከረ፣ ገንዘብ ልስጥ ያለ ምን አለ፣ መልእክተኛ ላከ። ፈቃደኛ አይደለሁም። ሌሎች መንግስት ሰራተኞች እንዳይሄዱ ደግሞ ይመሰክር ነበር። ይሄ አሁን በእናንተ ፊት መናገሬ አይደለም፣ እያዘንኩ እናገራለሁ። ስለ ራሴ ብዙ መናገር ጥሩ አይደለም፣ ክርስቶስን ማሳየት ነው ጥሩ። እና በኋላ ብሎ ብሎ ቢያቅተው ቤቴ መጣ። አንድ ቀን ሰው ቤት አይገባም፣ ግን ቤቴ መጣ። አንተ አገር ቤት ስትሄድ ገንዘብ ያስፈልግሃል እና የሚያስፈልግን ሁሉ እኔ እሰጥሃለሁ፣ ችግር የለም አለኝ። እሺ ጥሩ ነው አልኩና ዝም አልኩ። ሄደ። ከዛ መልእክተኛ ይልካል። ለምንድን ነው የማይጠቀመው እያለ ዝም አልኩኝ። በኋላ ግን በብዙ ኤው በእሱ ያለው የሰይጣን መንፈስ ነው እንጂ እግዚአብሔር አይደለም። ሰዎች አምላክ እኮ ብሎ ነው የሚያመልኩት። የለም በእሱ ጋር በእኔ ያለው ሕያው እግዚአብሔር ነው፣ በእሱ ያለው ግን ሰይጣን መንፈስ ነው፣ በእኔ ግን ስልጣን የለውም ይል ነበር። በኋላ ይሄንም ነገሩት ይሁን አላውቅም። መጨረሻ ላይ መልእክተኛ ላከ። በ7 ቀን ተቀስፎ ይሞታል ብሎ። እኔ ግን ዛሬም አለሁ። በ7 ቀን ተቀስፎ ይሞታል። መልእክተኛ ሴትን ነው የላከው። ጎረቤቴ ነች፣ በቅርቤ አጠገቤ ያለች ቤት ባለትዳር ነች፣ ግን ሴቷን ነው የላካት። መጣች። እኔ ከስራ ቦታ እስኪመጣ ምሳ ሰዓት የመንግስት ሰራተኞቹን ሁሉ እኛ ቤት ጋበዘቻቸው። ቡና ተፈልቶ ሁሉ ነገር ተዘጋጅቶ እኔ ሲገባ ሰው ሞልቷል። ገባው፣ ቡና አለ እና ያችም ሴትዮ ነበረች እና እንዲህ አለች፣ ለሰዎቹ ነግራቸዋለች እንደሚሞት፣ ለእኔ ግን አልተነገረኝም፣ ገና ነው። 3 ቀን አልፈዋል። አሁን ከሰባቱ ሶስቱ አልፎ በአራተኛ ቀን ውስጥ ነው። አሁን አንተ አደሳ ሚሉት ነበረ፣ የጎባ ከተማ ነው። ዘለቀ አለኝ። አቤት አልኩኝ። ዛሬ የምንልን ታዘዘን አለኝ። ንገረኝና የሚቻል ከሆነ አልኩት። የሚቻል ነገር ነው አለኝ። አይ ብትነግረኝስ? አልነግርም፣ እሺ በል አለ። ካልሰማሁ እሺ አልልም አልኩኝ። ይሄን ጊዜ እባክን የሚያስፈልግን ሁሉ እኛ እናደርጋለን፣ በእኛ በኩል እናደርጋለን። አንተ ግን እሺ እንድትል ብቻ ነው የምንፈልገው። በ7 ቀን ተቀስፈህ ትሞታለህ ብሎ ሀጆሌ ልከዋል። ያው እሱ ካለ መሞት ነው አይደለ? እሱ ካለ ዓለም ሁሉ የሚሰግድለት ነው። ይህን ጊዜ ትሞታለህ የሚለው ቃል ሳያስደነግጠኝ አልቀረም። Really ደነገጥኩና ሲደነግጥም ሳቅ ተለቀቀ። እኔ I don't know እየሳቅኩ ወዲያው በሰከንድ ውስጥ ተጽናናውና በእሱ ያለው የሰይጣን መንፈስ በእኔ ያለው የእግዚአብሔር መንፈስ የቱ ይበልጣል አልኳቸው። አሁንም አንድ ነገር ይወቁ። እሱ 7 ቀን ነው ያለኝ። አሁን የቀረው 3 ቀን ነው፣ ከዛሬ ጭምር 4 ነው። ግን በ7 ቀን ቀጣይ ላይ እኔ ጉንፋን ከያዘኝ ለእሱ እሱን አምልኩት አልኩና ሁለተኛ በ2 7 እኔን ጉንፋን ከያዘኝ አምልኩት። በ3 ሳምንት ጉንፋን ከያዘኝ አምልኩት። በ4፣ በ5፣ በ6፣ በ7 ሳምንት ውስጥ እዛ አካባቢ ከብትበትም አለ ምንም አለ ጉንፋን ቶሎ ይዛል። በ7 ሳምንታት በ49 ቀን ውስጥ እኔን ጉንፋን ከያዘኝ እሱን አምልኩት። በዚህ ምክንያት እኔን አይዘኝም አልኩኝ በእምነት። ሕያው እግዚአብሔር ምስክር ነው፣ ጉንፋን አልያዘኝም። በኋላ የቀበሌ ሊቀመንበሩን ጠራው፣ መጣ። በል አቆራኝተ ወደ ፖሊስ ጣቢያ እንድትወስደን ሀጆሌንና እኔን አልኩኝ። ካልሆነ አንቴን አሳስርሃለሁ። ፈታኝ ነገር ነው። አገር ሁሉ የሚሰግድለት፣ አገር ሁሉ የሚሰግድለት ጌታ የሆነ ዛሬ ነገር መጣና ፈራኝ እኔን። ብዙ ጊዜ ክፍለ ሀገሮች ማለት ክልል ከክልል አስተዳደሮች ምኖች ምኖች ይመጣሉ፣ እኔ ጋር ይመጣሉ፣ ያናግሩኛል። ተሸላሚ ነኝ፣ ተወዳጅ ነኝ። ይሄን ጊዜ ፈራኝ። አሁን እኔንም አሳስረኛል አለና ቀጥታ ሰውየው ጋር ሄዶ አይ እኔ ከተከስሻለሁ፣ እኔ መታሰር አልፈልግም፣ ይሄው ዘለቃ ከሶሃል፣ ከሰውታል፣ እርሶ ነው የሚለው ማንም ከሰውታልና አሁን ተቆራኝተው ይሄዳሉ አላቸው። እሺ አሉ። ከኔ ጋር ተነሰና እሱ የሚቀመጥበት በቅሎ really ከኔ ቁመትም ከፍ ሳይል አይልም፣ ሰላሌ በቅሎ ላይ ነው የሚቀመጠው።
የሚለብሰው ልብስ England wool ነው፣ ሌላ አይለብስም። በጣም የከበረ ሰው ነው። የግድም ተነሳ። በቅሎውም እሱም በቅሎ የሚይዘውም አሁን አንድ ያህል ተንቀሳቀስን። ዌብ የምትባል ወንዝ አለች ከኛ ግርጌ። እዛች ያችን ወንዝ ልንሻገር ስንደርስ፣ ጂኦግራፊ ላይ አለ ዌብ ወንዝ። እዛ ስንደርስ ሕያው እግዚአብሔር ተአምራት ሰራ። ከበቅሎ ወረደና ድልድይም ከፊት አለ፣ እግሬ ስር ወደቀ። ክብር ለጌታ ይሁን። ለእኔ ሳይሆን በሰማይ ላለው አምላክ ኃይል ሰገደ። ይቅርታ አድርግልኝ፣ ጥፋት ሰርቻለሁ አለ። የእኔ ሞት ተጠብቆ ነበር። የአምላኩ ስልጣን ሲወርድ ጌታ አሳየኝ። ክብሩን እሱ ይውሰድ። ላውራ ያልፈለግኩትን ብዙ አወራው። እባብንና ጊንጡን ትረግጡ ዘንድ አላችሁ ይላል። የሚያስረግጥ የእግዚአብሔር መንፈስ ነው እንጂ በስልጣናችን አንረግጠውም። በጉልበት በስጋ አንረግጠውም። በመፈክር አንረግጠውም። በሌላ አንረግጠውም። የምንረግጠው የጌታ መንፈስ በእኛ ካለ፣ ያው እነ ጳውሎስ ስንቶቹን ወደ ጌታ አእምሮ ማርከው እንዳመጡ፣ ጥላቸው ሰውን ይፈውስ እንደነበር፣ ያን የሚሰራው የእግዚአብሔር መንፈስ በእኛ ውስጥ ሲኖር ነው። ከጌታ ጋር ህብረት ሊኖረን ይገባል። ከወገኖች ጋር ህብረት ሊኖረን ይገባል። የኛ መዋጊያ ጦራችን መንፈስ ቅዱስ ነው። የመንፈስ ቅዱስ ሰይፍ ነው። የኛ ኃይላችን ቃሉ ነው። ኤፌሶን ምዕራፍ 6ን አንብቡ ታገኛላችሁ። መዋጊያችን ያ ነው እንጂ መፈክር አይደለም። እባካችሁ መፈክር አይደለም። አንዳች አይሸሽም ይላል፣ ምላ ይላል። ሳቅ፣ ስድብና እርግማን ከሰይጣን ነው እንጂ ከእግዚአብሔር አይደለም። አይደለም፣ በፍጹም ቅጂ ነው። ይሄን ቅጂያችሁን ተዉ፣ መጽሐፍ ቅዱስን ታመኑ። መፈክር አይደለም፣ የእግዚአብሔር ፈቃድ አይደለም። የምታገኙ ከሆነ ከመጽሐፍ ቅዱስ አሳዩኝ። ያዕቆብ 4:7ን ነው ሁልጊዜ ይሄን እዛ ላይ ያዕቆብ ለምን እንደጻፈ አላውቅም። በእርግጥ ይሄም ቃል ደግሞ ከላይ ያለውን አንብቡት እስቲ። ያዕቆብ 4:7ን ማን ያነብልኛል? እሱ ነው አይደለ? ሰይጣንን ተቃወሙ ከእናንተ ይሸሻል። ሰይጣንን መቃወም ማለት ጌታን የተቀበለት ተቃውመሃል። ይሄንን ደግሞ ማቴዎስ ወንጌል ምዕራፍ 6 ላይ ታገኛለህ። አንዱን ትደግፋለህ፣ አንዱን ትነቅፋለህ ይላል። ትናንት አለቃ የነበረውን ዲያብሎስን የነቀፍከው የካድከው ጌታን የተቀበልክ ዕለት ነው። Already ተቃዋሚ ነህ፣ ሁልጊዜ ተዋጊ ነህ። ደግሞ በዘመኔ ሁሉ በመንፈስ ቅዱስ ኃይል ተዋጊ ነህ እንጂ አንድም የምታርፍ አይደለህም። የምትዋጋው በመንፈስ ቅዱስ ኃይል ነው። ይሄንን አትርሱ ባካችሁ፣ በጌታ ስም እለምናችኋለሁ። ተዉ፣ አትሳደቡ። መሳደብ ከሰይጣን ነው። አትራገሙ። መራገም ከሰይጣን ነው። እርግማን ከሰይጣን ነው። እርግማንን ጌታ ይንቀለው። ሰው ኃጢአት ሲሰራ ይረገማል፣ ምድርም ይረገማል። ጌታ ከእርግማን ሊያወጣን ሞቶልናል ቀራንዮ መስቀል ላይ። እርግማን ከየት መጣ እኛ ዘንድ? ቸልፌ ማባራ የሚባል ዳኔሙማ ላይ እኛ አገር በአንድ ወቅት የተነሳ ነው። ያ ነው እኮ አሁን ዛሬ ምድርን እያናወጣ ያለው፣ ሀዲያ ደረሰበት ሁሉ እየሮጠ ያለው ያላስፈላጊ። ቸልፌ ማህበር አይደለንም እኛ የክርስቶስ አማኞች ነን። ተዉ፣ ተለዩ፣ ከቃሉ ጋር ሂዱ። አትጨምር አትቀንስ ተብሎ የተጻፈውን አትተላለፉ። መንፈሳዊ ህብረት፣ መንፈሳዊ ህብረት በሉ፣ መንፈሳዊ ህብረት በሉ። ለእኛ ከጌታ ጋር መንፈሳዊ ህብረት፣ ከምእመን ጋር መንፈሳዊ ህብረት፣ ፍቅር ያለበት ህብረት፣ አንድነት ያለበት ህብረት፣ መተጋገዝ ያለበት ህብረት፣ መደጋገፍ ያለበት ህብረት፣ መተናነጽ ያለበት ህብረት፣ መንፈሳዊ ህብረት ለእኛ ይሄ ነው። ዲያብሎስን እንቃወማለን፣ ይሰግዳል። አሁንም ይሰግዳል በሉ እስቲ አንዴ። በእምነት ከጸናን ይሰግዳል። እኛ ባለንበት መቆምም አይችልም፣ መቆም አይችልም። ተንቀጥቅጦ ይወጣል፣ ጩሆ ይወጣል። አይወጣም እንዴ? ይወጣል። መንፈስ ተሞላ። በቃል ውስጥ ሕይወትም መንፈስም አለ። በቃል ጽና፣ ቃሉ እንደሚል ኑር። የመንፈስ ህብረት ታላቅ ስራ የሚሰራ። ክብር ለእግዚአብሔር ይሁን። ይሄ ያስፈልገናል። ሌላው በዚሁ ቁጥር ላይ ያለው፣ በአንድ ቁጥር ላይ ልጨርስ እንደሆነ አላቅም። ከፍቅር የሆነ መጽናናት ነው የሚለው። ከፍቅር የሆነ መጽናናት አይልም? አሁኑ ቁጥር 1 ላይ ከፍቅር የሆነ መጽናናት፣ በክርስቶስ ካለው የእግዚአብሔር ፍቅር የሚመጣ መጽናናት እውቀትና ዋስትና ነው። ከፍቅር የሆነ መጽናናት፣ ይህም የዓለምን ኃጢአት ለማስተሰረይና የዘላለም ሕይወት ለማግኘት ክርስቶስ በከፈለው ቤዝነት ተገልጿል። ሃሌሉያ። ዮሐንስ 3:16 ላይ ታገኛላችሁ። ብትሄዱም ባትሄዱም ችግር የለም። ማስታወሻ የምትይዙ ቢሆን ጥሩ ነበረ። የመንፈስ ኅብረትን ተመልክተናል። ምሕረትና ርኅራኄ የሚል ቃልም አለ። ምሕረትና ርኅራኄ ምንን ያመለክታል? ክርስቲያኖች እርስ በርሳቸው በመሸካከምና በመተሳሰብ፣ መተሳሰብና መተሳሰብ ይገባቸዋል። ይሄን ስንሆን ነው እንግዲህ የፊልጵስዩስ ክርስቲያኖች በጌታ ከመሆናቸው የተነሳ የምክር፣ የመጽናናት፣ የአንድነት፣ የምሕረትና የርኅራኄ ተካፋዮች ነበሩ። ያለዛ ለእኛም ቤተክርስቲያን ያስፈልገናል። አያስፈልግም? ያስፈልገናል አያስፈልግም? እስቲ ተናገሩ። ያስፈልገናል አያስፈልግም? ምን ነው ዛሬ ቀዝቀዝ አላችሁ? የሚያስፈልግን እንደ ክርስቲያኖች እንነቃቃና በአንድ ሀሳብ የሚለውን ቃል ነው አሁን ያነበብኩኝ። ሶሪ፣ ምሕረትና ርኅራኄ፣ ምሕረትና ርኅራኄ። ምሕረት፣ እኛ ምሕረት አግኝተን ነው ዛሬ በጌታ ፊት ያለነው። ርኅራኄ ደግሞ ክርስቶስ ሰርቶልናል። ክርስቲያኖች እርስ በርሳቸው መሸካከምና መሸካከም፣ አንዱ ቢያጠፋም መሸከም፣ ቢሳሳት ለመመለስ መሸከም፣ ቢደክም መሸከም፣ ችግር ላይ ቢወድቅ መሸከም፣ መሸካከም፣ ይሄ ታላቅ ጥልቅ ፍቅርን የሚያሳይ ነው። መሸካከምና መተሳሰብ ይገባቸዋል። እርስ በርስ መተሳሰብ አንዱ ሌላውን። ቆላስይስ 3:12 ላይ ይሄን በሚገባ ያስረዳል። ቆላስይስ 3:12 ላይ በሚገባ ያብራራል። የፊልጵስዩስ ክርስቲያኖች በጌታ ከመሆናቸው የተነሳ የምክር፣ የመጽናናትና የአንድነት፣ ምሕረትና ርኅራኄ ተካፋዮች ነበሩ። ቁጥር 2 ላይ ስንሄድ በአንድ ሀሳብ የሚል ቃል እናገኛለን። በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ ክርስቲያኖች መሆን የሚገባቸው ነው። በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ። በክርስቲያኖች መካከል ሊኖር የሚገባው አንድነት ላይ አጽንኦት ለመስጠት የተጻፈ ነው። ስለዚህ የትኛውም ቤተ ክርስቲያን በዚህ ውስጥ መሆን ይጠቅማል። ደግሞም አማኞች ነን ካልን ይሄ ሊንጸባረቅ ይገባል። ምን? በአንድ ሀሳብ መሆን። በአንድ ሀሳብ ሲባል ምን ማለት ነው? ባልና ሚስት የሚጣሉም ይሁኑ የሚዋደዱ ለኑሯቸው የሚያስፈልገውን ጥሮ ግሮ የሚሰበስቡት በአንድ ሀሳብ ስለሚሆኑ ነው። ልጅ ለማሳደግ አንድ ሀሳብ አላቸው። አባትም ይሁን እናት ልጆቻቸውን ለማሳደግ ይፈልጋሉ። በዚህ አንድ አያደርጋቸውም? ለኑሮ የሚያስፈልገውን ጥሮ ግሮ አንድ እንትን ለማድረግ ይፈልጋሉ። በመካከላቸው እንኳን ቤታቸው የሚጣሉ እንኳን ቢሆን ማለት ነው። ያም ቢሆን ይሄ ሁለቱም አንድ ናቸው የሚለው ቃል አባትን ትተው መጥተዋል፣ እናትን ትቶ መጥተዋል፣ ዘሩን ትቶ እሱን ብሎ መጥታለች ልበል። እንደ ባህላችን ሴት ነች ወደ ወንድ የምትመጣውና እንደሱ ነው አይደለ? ልክ ነው አይደለ? አልተሳሳትኩም። ሴት ናት ወደ ወንድ የምትመጣው። እድሜያቸው ሁለቱም ሲደርስ ሁለቱም ተፈላልገው ከሆነ፣ ለጋብቻ ተፈላልገው ከሆነ ወደ ወንድ ቤተሰብ ሴት ነች የምትመጣው። ይሄ ደግሞ ሔዋንን ወደ አዳም እንዳመጣም ማለት ነው። እግዚአብሔር ከመጀመሩ ነው ይሄ። እና የምትመጣው አብራ ለመኖር ነው። ስለ እሱ ባህሪ ላታውቅ ትችላለች። ሁሉን ነገር ላታውቅ ትችላለች።
ምኑም ምኑም የእሱ ዘርም ምኑም ምኑም አንዴ ከእሱ ጋር ተፋቀረች እንጂ ስለ ዘሩም ስለ ሌላውም በውል የሚታወቀው ነገር ሊጎል ይችላል። ሆኖም ግን መጣች። ከመጣችበት ቀን ጀምሮ ሁለቱ ናቸው እንጂ የእሷ ዘርም አይደለም የእሱ ዘርም አይደለም። አሁን ሁለቱ ናቸው አሁን አንድ የሆኑት። አንድ ከሆኑበት ቀን ጀምሮ ሰነፎች ካልሆኑ፣ አላዋቂነት ከሌላቸው ሁለቱም ለኑሮ ለሚያስፈልገው ነገር አንድ ነው የሚሆኑት። ሁለቱም ተመሳሳይ ነው። እሱም ዘሩን ቤተሰቡን ሁሉ ትቶ ነው ከእሷ ጋር የሚሆነው። አባትም እናትም ቢኖርም፣ እህት ወንድምም ቢኖርም፣ ሌላም ቢኖር እሷም እንዲሁ። ስለዚህ ሌላ ምርጫ የለም፣ አንድ ምርጫ ነው። ሁለቱም አንድ ናቸው። ሁለቱም አንድ ናቸው ማለት መጨፍለቅ አይደለም። መጽሐፍ ቅዱስ አንድ ናቸው ነው የሚለው። አንድነታቸው በዘመናቸው ሁሉ ነው። እሺ፣ አላስፈላጊ ነገርም ልናገር። ልጅ ወልዶ ቢያደርሱም ልጆቻቸው ወደ ትዳር ዕድሜ ሲደርሱ ለራሳቸው ይወጣሉ። እያንዳንዱ እየጣለ ይወጣና ሁለቱ ብቻ ነው የሚቀሩት መጨረሻ ላይ ዕድሜ ጌታ ከሰጣቸው ነው አይደለም? ይኸውላችሁ በጣም በጣም serious ነገር ነው። ይሄን እንድትጠነቀቁ እፈልጋለሁ። በፍጹም በባልና ሚስት መካከል አንዳች መኖር የለበትም እንከን የሚሆን ነገር በፍጹም። ምክንያቱም ተጀምሮ እስኪያልቅ ድረስ አንድ ከሆኑበት ቀን ወደ ይህን ዓለም እስኪለቁ ድረስ መተጋገዝ በመካከላቸው ነው እንጂ ማንም ከነርሱ ከሁለቱ የቀረበ አይኖርም። ልጅም አይቀርብም፣ ማንም አይቀርብም። ልጅም ትቶ ይሄዳል እንዴ? ለራሱ ይሄዳላ። ሁለቱ ናቸው። ስለዚህ የሁለቱም ፍቅር የላቀ መሆን አለበት። መተሳሰብ የላቀ መሆን አለበት። የእሱን ፍላጎት ሙሉ በሙሉ ማሳካት አለባት። የእሷን ፍላጎት እንዲሁ። ቤተ ክርስቲያን የክርስቶስን ሐሳብ እንዲሁ። እኛና ቤተ ክርስቲያን አንድ ነን። የእኛ ራስ ነው አይደለ ክርስቶስ ይላል መጽሐፍ ቅዱስ አይልም? የሚስት ራስ ራስ አለ። እኔ አይደለሁም፣ መጽሐፍ ቅዱስ አለ። እሱን ሊሰማ ይገባል ማለት ነው። በዚያ ውስጥ ካላለፍን ጥሩ አይሆንም። የሚስት ራስ ባል ነው። ሚስት ደግሞ የቤተሰብ ሁሉ አስተዳዳሪ የበላይ ናት። እንዲሁም ደግሞ የቤተክርስቲያን ራስ ክርስቶስ ነው። ቤተክርስቲያን ማለት አንተው ነህ እኮ። እያንዳንዳችን የመንፈስ ቅዱስ ማደሪያ ነን። የእኛ ራስ ማን ነው? የኔ ራስ ክርስቶስ ነው በሉልኝ ባካችሁ። የኔ ራስ ክርስቶስ ነው። ክርስቶስ የእኛ ራስ ነው። በክርስቶስ ምሪት ውስጥ ከሆንን አንዳች አይጎልብንም። ሰላም ይሰፍናል። ደስታ አለ፣ ምስጋና አለ። ሁሉ ነገር ሙሉ ነው። በጌታ ይሆናል። ሀብት ባይኖር ሰላም ይኖራል። ሀብትም ባይኖር ሰላም፣ ሀብትም ባይኖር ደስታ፣ ልጅም ባይኖር ሰላም፣ ልጅም ባይኖር ደስታ፣ ምስጋና ይሞላብናል። ክርስቶስ ብቻ እኛን ይቆጣጠረን። የክርስቶስ መንፈስ ይቆጣጠረን ወገኖቼ። ያን ስትኖሩ የሚጎል የለም። ሙሉ ነው፣ ሙሉ ነው። አንድ የማያውቅ ሰው ናቡከደነጾር የሚባል ዳንኤል መጽሐፍ ላይ የሚገኝ ሰው ከተቀጣ በኋላ ተመልሶ ስለ እግዚአብሔር ማንነት በግልጽ በመጽሐፍ ቅዱስ ላይ ተናገረ። አስደናቂ ነው የተናገረው። ኦ እግዚአብሔር፣ ነገስታትን ታፈልሳለህ፣ ነገስታትን ታስነሳለህ፣ ሞገስ ትሰጣለህ፣ ክብር ትሰጣለህ፣ ሀብት ትሰጣለህ፣ ትነሳለህ። ሁለቱም አንተ እጅ ነው ያለው፣ መስጠትም መንሳትም በአንተ እጅ ነው ያለው እያለ ብዙ ነገር ሲናገር እንመለከታለን። ወገኖች በእውነት እውነት ነው፣ እግዚአብሔር መልካም ነገር ሁሉ ያጠግባል። አሜን ነው። ምን ነው በጣም የደከማት ይመስላል። አትድከሙ ባካችሁ። እግዚአብሔር ሁሉን ቻይ አምላክ፣ ሁሉን የፈጠረ አምላክ፣ ሁሉ በእጁ የሆነ አምላክ ሁሉን ይሰጣል። እሱ የእኛ ራስ ይሁን። ጌታ የእኛ ራስ ይሁን። ጌታ የእኛ ራስ ከሆነ አንዳች አይጎልብንም። መልካም በጎ ስጦታና ፍጹም በረከት ሁሉ ከማ ዘንድ? ክብር ለጌታ ይሁን። ይሄ ሁሉ መቀበል አቅቶን ነው እኮ ምንንከራተተው፣ ምንዋትተው፣ ምንደክመው። ስለዚህ ነው ጌታ ኢየሱስ ክርስቶስ በአጭር ቃል የገለጸልን ማቴዎስ ወንጌል ምዕራፍ 6 31 ላይ ነው፣ 33 ላይ ነው ይመስለኛል። የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨምርላችኋል ያለን። የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይጨመርላችኋል። የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይጨመርላችኋል። በጎ ስጦታና ፍጹም በረከት ይጨመራል። ከማን? ከጌታ ዘንድ ይጨመራል። እሱ የእኛ ራስ ሲሆን እኛ ደግሞ ብልቶቹ ስንሆን ያ ይሆንልናል። ያ ይሆንልናል። በእውነት አምኜ እናገራለሁ። ምስክር ነኝም። ብዙ አልናገርም። እኔ ግን ምስክር ነኝ። ታውቃላችሁ፣ የኔን መልካምነት ሳይሆን የእግዚአብሔርን መልካምነት እናገራለሁ በሕይወቴ። አሁን 3 ዓመት ከምናምን ነው። አንድ ስራ እንዲህ ነክቼ አላቅም። በመብላትና በመጠጣት በመደሰትም ከማናችሁም ይበልጣለሁ። በ3 ዓመት ውስጥ አንድ ነገር ሳልሰራ እበላለሁ፣ እጠጣለሁ፣ የፈለግኩትን እጋብዛለሁ። የተሟላ ህይወት፣ የተሟላ በረከት፣ የተሟላ ነገር አለኝ። ክብር ለጌታ ይሁን። እንዲህ እንደኔ ያረፈ ያለ አይመስለኝም። እግዚአብሔር ያደረገ ማን ይከለክላል? ያን ያደረገ ጌታ ይባረክ። በእውነት እውነት ነው። ችግር የለብኝም። ትንሽ ሲያመኝ ከዚህ ከሄድኩ በኋላ ትንሽ ያመኝ ነበርና ቤተሰቤ ይሄም ይደውላል፣ ይሄም ይደውላል፣ ና ይሉኛል። ና፣ no፣ ወደ ኋላ አልመለስም ይላቸው ነበር። በትክክል ለልጄ ይሄን ብያለሁ። No፣ ወደ ኋላ አልመለስም። ትንሽ አገልግሎት አለችኝ የወንጌል። ስለዚህ ያንን ማስተካከል አለብኝ። ቢሞት እዛም እዚህም ስጋዬ ይበሰብሳል፣ ለመሬት ነው። እኔ ባለው ጊዜ የጌታን ስራ ጥዬ አልመጣም፣ ወደ ኋላ አልመለስም ይለው ነበረ። በኋላ በጣም ሲያስቸግሩኝ ነው የመጣሁት። እኔ በፕሮግራሜ አይደለም ወደዚህ የመጣሁት። ጤና ነኝ፣ ጌታ ይመስገን፣ ምንም ጉድለት የለብኝም። እኔ ሞትንም አልፈራም። በጌታ ጊዜ ይፈጸመውንም በጌታ ጊዜ፣ በማን ጊዜ? በጌታ ጊዜ። ሰይጣን በእኔ እጅ ሊያስገባ አይችልምና አሁንም በጌታ ጊዜ ነው የሚሆነው። የሚቻለንን የጌታ ስራ መስራት ነው ከኛ የሚፈለገው። እግዚአብሔር ጸጋ ያበዛልንን ያህል እንሰራለን። መክሊት የሰጠንን ያህል እንሰራለን። ጌታ ደግሞ ከኛ ጋር ነው። ክብሩ ለጌታ ይሁን። ክብሩ ለጌታ ይሁን። አሁንም በተሰጠኝ መክሊት መጠን እያገለገልኩ ነኝ እግዚአብሔርን። ክብር ለጌታ ይሁን። አሁንም አገለግላለሁ፣ አገለግላለሁ፣ አገለግለዋለሁ። የእሱ አገልጋይ ነኝ እንጂ እኔ የማንም ጌታ አይደለሁም። ዝቅታን እግዚአብሔር እንዲሰጠኝ ጸልዩልኝ። ዝቅታን ክርስቶስን ከዛ ከአርያም ከመለኮታዊ ሙሉ ኃይል ስጋ ወደ መልበስ ያመጣው ዝቅታ በእኔ ላይ ቢንጸባረቅ ይበዛብኛል እንዴ? በእናንተስ ላይ ይሄ አይፈለግም እንዴ? ጌታን ከአርያም ከሰማይ ሰማያት ዝቅ ብሎ የባሪያ መልክ ለብሶ ስጋ ለብሶ የመለኮትን ቦታ ባይለቅም ክብሩን ለቆ እንዲወርድ ያደረገው፣ እንደኛ ስጋ ለብሶ የሚራብ፣ የሚጠማ፣ የሚሰደድ፣ ምድራዊ ቅጣት የሚቀበል እንዲሆን ስጋ እንዲለብስ ያደረገው የእግዚአብሔር ፍቅር በእኛ ካልተገለጸ፣ እኛ ያን ዝቅታ ዝቅ ካላልን ዋጋ ያስከፍላል። ትልቅ ኃጢአት ምን እንደሆን ታውቃላችሁ? በምድር ላይ አሁን ወደ ማስታወሻ ወላዳላ ወደ ሌላ ሀሳብ እየሄድኩ ነው። ትልቅ ኃጢአት የሚወዳው ልጄ ይህ ነው፣ እርሱን ስሙ ብሏል አብ ጌታ ኢየሱስ በተጠመቀ ጊዜ። ሮሜ ምዕራፍ 4፣ ማን ነው፣ sorry፣ ማቴዎስ 4 ላይ፣ ሉቃስ 3 ላይ ነው መሰለኝ፣ ይሁን አንዱ ላይም ከተጠቀሰ ያ ኢየሱስ ክርስቶስ ሲጠመቅ ዮርዳኖስ ወንዝ ሶስት ነገር ተገልጿል። ጌታ ኢየሱስ ክርስቶስ በውሃ ሲጠመቅ፣ መንፈስ ቅዱስ በእሱ ላይ በርግብ መልክ ሲያርፍበት፣ እግዚአብሔር አብ ከላይ የሚወደው ልጄ እሱ ነው፣ እሱን ስሙት የሚል ድምፅ ተሰምቷል። ሶስቱም በተመሳሳይ ጊዜ። ይሄን ቃል በሙሴ አማካይነትም ተነግሯል።
እንደ እኔ ያለ ነቢይ እግዚአብሔር ያስነሳላችኋል፣ እርሱን ስሙ፣ እርሱን የማይሰማ ነፍስ ተለይቶ ይጥፋ ብሏል። እርሱን የማይሰማ ነፍስ ተለይቶ ይጥፋ። አብ ይሄን ብሏል። አብ እንደገናም ሰማይ በተከፈታም ጊዜ ማቴዎስ 17 ላይ መንግሥተ ሰማይን ክርስቶስ ከኤልያስ ጋር በሚነጋገር ጊዜ እነ ያዕቆብ ከእሱ ጋር ተራራ ላይ ነበሩ። እነርሱም እየሰሙ አሁንም የሚወደው ልጄ እሱ ነው ስሙት ብሎታል። ማንን እንስማው? ማንን እንስማው? ኢየሱስን። ኢየሱስ የነገረን የእግዚአብሔርን መንግሥት ጽድቁን እንፈልጉ ነው ያለን። ጽድቁን እንፈልግ፣ የእግዚአብሔርን መንግሥት እንፈልግ። ወገኖቼ የሚጠቅመን ይሄ ነው። ወገኖቼ አንድ ልብ እንሁን፣ በፍቅር እንመላለስ። ህብረታችን በጌታ ደስ የሚያሰኝ የምንተሳሰብበት ይሁን። እርስ በእርስ እጅ ለእጅ እንያያዝ። ጌታን በሁሉ እናስከብር፣ በግልም በህብረትም በአገልግሎትም። አገልግሎታችን የክርስቶስን ይምሰል። እስቲ ሳልፈልግ አንድ ቦታ ካነበብን በኋላ አበቃለሁ። ምክንያቱም አሁን ማስታወሻዬን ምንም አልገፋውም፣ ከቁጥሩ አንድም አላለፍኩም። ነገር ግን እስቲ ዮሐንስ ወንጌል ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ ያስተማረንን ምሳሌ ሁኑ ብሎ አጥብቆ የነገረንን ብናየው ጥሩ ነው። ዮሐንስ ወንጌል ምዕራፍ 13 ከእራት በኋላ የተናገረውን ቃል ማን ያነብልኛል?
በጌታ በኢየሱስ ስም አነባለሁ። እግራቸውን አጥቦ ካበቃ በኋላ ልብሱን ለብሶ ተመልሶ በቦታው ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን ታስባላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው፣ እንደምትሉኝ እንዲሁ ነኝና። እንግዲህ እኔ ጌታችሁና መምህራችሁ ሆኜ ሳለሁ እግራችሁን ካጠብኩ፣ እናንተም እንደዚሁ እርስ በእርሳችሁ እግራችሁን ልትተጣጠቡ ይገባችኋል። ልቀጥል።
እሺ፣ በጣም አመሰግናለሁ። ምሳሌ ትቼላችኋለሁ የሚል እናያለን። ምሳሌ ትቼላችኋለሁ ምንን ነው? ማን ይነግረኛል? ምንን ነው ምሳሌ የተወልን? መተሳሰብን። ሁሉም ከስጋው በሉ፣ ሁሉም ከደሙ ምሳሌ ስርዓት ጠጡ። ያን ካደረገ በኋላ ይሄ ስጋዬ ነው አላቸው፣ ይሄም ደሜ ነው ነው ያላቸው። ደሙን ሰጥቶ ስጋውን ሰጥቶ መሰጣትን፣ ጎሎ ሌላውን መጥቀምን፣ ተበድሎ ሌላውን መጥቀምን፣ ተዋርዶ ሌላውን መጥቀምን ጌታ አስተማረን። ክብሩን ለቆ መጥቶ ተዋረዳልን። ክብሩን ለቆ መጥቶ፣ ዙፋኑን ለቆ መጥቶ ለእኛ ለኃጢአተኞች ዋጋ ከፈለ። አልፎም ተገረፈ፣ ተተፋበት፣ ዘበቱበት፣ እሾክ ጉንጉን አደረጉበት፣ ጀርባውን ለጅራፍ ሰጠ፣ በጥፊ ተመታ፣ ደግሞም ተሰቀለ። ተሰቀለ። ተሰቅሎ ደሙን አፈሰሰ። ባፈሰሰው ደሙ ዋጀን። ክብሩን እሱ ይውሰድ። ይሄን አድርጉ ነው እያለን ያለው ወገኖቼ። ለምን እንነካከሳለን? ለምን ክብር እንፈልጋለን? ቤስታን ክብር መፈለጊያ አይደለም። ቤስታን አገልግሎት ቦታ ነው። ቤስታን የመዋረድ ቦታ ነው። ቤስታን አንዱ ለሌላው መልካም የማድረግ ቦታ ነው። እሱ መልካም አድርጎ ካሳየን ለምንድን ነው ይህን ማንሆነው? ያ ፍቅር በእኛም እንዲገለጥ ያስፈልጋል። ያ ፍቅር በእኛም መገለጽ ያስፈልጋል።
አገልጋዮች እንድንሆን እንጂ ሌላው እንዲያገለግለን ነው እንደምንፈልገው። አገልጋዮች እንድንሆን ጌታ ፈለገና አሳየን፣ በራሱ አሳየን። ያን ህይወት ማንኖር ከሆነ ጥሩ አይደለም። እኔ የማይገባውን ልናገር፣ ስለ ጌታ ክብር ሲል ነው የሚናገረው። ይሄ ቤተ ክርስቲያን ቦታ አይበቃንም ነበር። ሰዎች ከዚህ እየሸሹ ነው። ከዚህ እየሸሹ ነው። አታባርሩ፣ ቅዱሳንን አታባርሩ፣ አታባርሩ። ወረኞች፣ ተሳዳቢዎች አትሁኑ፣ ደፋሮች አትሁኑ። እባካችሁ አሁን ብዙ ሰው የለም። ፍቅር ቢኖር ማንም ተሽቀዳድሞ ነው የሚመጣው። ተሽቀዳድሞ ከመምጣት ይልቅ እየተሸማቀቀ ለምን ጉባኤ ይመጣል? ለምንድን ነው? ባካችሁ አፍ አንልቀቅ። ካስፈለገ ቆላ I'm sorry፣ ዘኍልቍ ምዕራፍ 12ን ተመልከቱ። ዘኍልቍ ምዕራፍ 12 ላይ ለእውነተኛ አገልጋይ እግዚአብሔር ሲመሰክር ሌላውን ሲገስጽ ነው የምናየው። ተመልከቱ። አንድ ቀን ሙሴ ከእግዚአብሔር ትእዛዝ ለመቀበል ክብሩንም ለሕዝብ ሊገልጽ በተራራ ላይ በተገለጸ ጊዜ፣ እግዚአብሔር በተገለጸ ጊዜ ሙሴን ሲጠራው ሙሴ እዛ ሲሄድ አሮንን የሙሴን ወንድም አስተባብረው ሌላ ጣዖት ለእሱ እንስገድ፣ እግዚአብሔራችን እሱ ይሁንልን ብሎ ሌላ ጣዖት ሰሩ፣ እንስራ አሉ። ያም የሙሴ ወንድም አሮን እግዚአብሔር የሾመው ነበረ ለሙሴ ረዳትነት። ግን ሙሴን ትቶ ከዚህ ሕዝብ ጋር ለመጥፎ ነገር ተባበረ፣ ጣዖት አዘጋጀ። የሙሴ ወንድም ነው፣ ግን ሙሴ ላይ እሱም አብሮ አድማ ሰራ። ከዚህም የተነሳ እግዚአብሔር ከምድር ላጠፋ በተነሳ ጊዜ እንደገና ሙሴ አማለደ። በእግዚአብሔርና በእግዚአብሔር ስራ ላይ ክፉ አንስራ፣ እንዳንጠፋ። ወዮ ወዮ እንዳንጠፋ፣ ወዮ ወዮ እንዳንጠፋ። ሙሴ የእግዚአብሔር ሰው ነው። በሙሴ ላይ የሙሴ እህትና የሙሴ ወንድም በዘኍልቍ ምዕራፍ 12 ላይ በተነሱ ጊዜ የገሰጸው እግዚአብሔር ነው። አፍ አንክፈት። አፍ መክፈት ጉዳት ያመጣል። አፋችንን እንጠብቅ። እግዚአብሔርን እንፍራ። እግዚአብሔርን እንፍራ። አንዶልት ውጪ አንዶልት፣ የአንዱን ስም አናጥፋ። እግዚአብሔር የማይፈቅደው ነው። እርስ በርስ ተጋገዝ ነው። አሁን የሰማነው ቃል እኔ አይደለሁም፣ ቃሉ ነው የተነበበው ነው። እኔ አንዳች ቢጨምር ጥሩ አይደለም ለእኔም። እግዚአብሔር የሚለው ተሳሰቡ፣ በአንድ መንፈስ ሁኑ፣ አንድ ሐሳብ ይሁንላችሁ። የእግዚአብሔርን ስራ ለመስራት እጅ ለእጅ ተያያዙ። ጉባኤ መሪዎችን ያክብር። መሪዎች ደግሞ ለሕዝቡ ይትጉ፣ በጸሎት ይትጉ፣ እንደ ሙሴ በመሆን ይትጉ፣ ከእግዚአብሔር ጋር በማስታረቅ ይትጉ፣ መንፈሳዊነት እንዲሰፋ ይትጉ። ሕዝብን ይውደዱ። ሕዝብን ለእግዚአብሔር መንግሥት ያዘጋጁ። ሕዝብ ደግሞ ዋነኞችን ያክብሩ ይላል የእግዚአብሔር ቃል። የእግዚአብሔርን ቃል አንተላለፍ። እንደ እግዚአብሔር ቃል እንውጣ፣ እንግባ። የዘላለም መንግሥት ይሆንልናል። እግዚአብሔር የሚለንን አናምፅ። ስሙ ተብሏል። ኢየሱስን ተመልከቱ ይላል ዕብራውያን ላይ። ኢየሱስን ተመልከቱ ሲል ጳውሎስ ጽፏል። ኢየሱስን ተመልከቱ ምን እንደሆነልን፣ ያን እንሁን። እኛም ክርስቶስን የምንከተል አገልጋዮች እንሁን። የክርስቶስ አገልግሎት በእኛም ላይ ይፈጸም። አብን ሙሉ በሙሉ አክብረዋል፣ ሙሉ በሙሉ ታዟል። እኛም ደግሞ ይሄንኑ እንድንሆን እግዚአብሔር ይፈልጋል። የክርስቶስን አገልግሎት እናገልግል፣ እናገልግል። ጌታ ጸጋውን ያብዛልን።